እንቁጣጣሽ ሚድሮክ ኢንቨስትመንት ግሩፕ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ እያለ መልካም ምኞቱ ሲገልጽ በደስታ ነው። ሚድሮክ ኢንቨስትመንት ግሩፕ ከ40 በላይ ኩባንያዎችን በስሩ የሚያስተዳድር በሀገራችን ኢንቨስትመንት ዘርፍ ቀዳሚ ድርጅት ነው። ድርጅታችን በእርሻና agro processing፣ በማዕድን፣ በማኑፋክቸሪንግ፣ በንግድና አገልግሎት ዘርፎች በመሳተፍ ሀገርንና ሕዝብን ሲያገለግል ደስታው ወደር የለውም። የግሩፑ ባለቤቶች በሆኑት ከ65 ሺህ በላይ ሰራተኞቹ ፍላጎትን የሚያረኩና ገበያን የሚያረጋጉ ጥራት ያላቸው ምርቶችን ወደ ገበያ በማቅረብ ላይ ይገኛል። ለአይን የሚማርኩ ፈርኒቸሮችን ከዋንዛ፣ ቦርሳ፣ ጫማና የቆዳ ውጤቶችን ከኤሊኮ፣ ዶሮ፣ እንቁላልና ስጋ ከኤልፎራ፣ አትክልትና ፍራፍሬዎችን ከጂቱና ከላይኛው አዋሽ፣ ሌሎችንም ምርቶች በበቂ ሁኔታ አቅርበንልዎታል። ሁሉንም ምርቶቻችንን ወደሚያገኙባቸው የኩዊንስ ሱፐርማርኬቶቻችን ጎራ በማለት በዓልዎን ያድምቁ። በተመጣጣኝ ዋጋችንና በምርቶቻችን ጥራት ይረካሉ፣ ይደሰታሉ። መልካም አዲስ ዓመት። ሚድሮክ ኢንቨስትመንት ግሩፕ።
እንኳን አደረሳችሁ። ድምቅ ብላችኋል።
እንኳን አብሮ አደረሰን። አንቺም አምሮብሻል። እንግዲህ አደይ አበባ ነው የሚመስልሽ።
እንግዲህ አዲስ ዓመት ሲመጣ በአዲስ መንፈስ አዳዲስ እቅዶችን የምናቅድበት እንዲሁም ደግሞ ካሳለፍነው ዓመትም ያላሳካነውን ጭምር በዚህ ዓመት ለማሳካት የምናቅድበት ነው። እንዲሁም ደግሞ ሀገራችን የ13 ወር ጸጋ ባለቤት ነች። 13ኛዋ ጳጉሜ ወር ደግሞ አዲስ ዓመት ሲመጣ አዲሱን ዓመት ለመቀበል ሽር ጉድ የምንልበት የምንዘጋጅበት ወር ነች።
አዎ እንግዲህ ማርቲ፣ በተለይ አዲስ ዓመት ሲመጣ በርካቶቻችን የተለያዩ እቅዶችን ለመስራት እናቅዳለን። በተለይም ደግሞ አዲስ ሕይወት ለመጀመር፣ ትምህርት ለመማር እንዲሁም ደግሞ የተለያዩ የበጎ አድራጎት ስራዎችንም ለመስራት አብዛኞች አዲስ ዓመትን አቅደን ነው ስራዎችን የምንሰራም። እንዲሁም ደግሞ ያለፈው ዓመት አቅደንም ያላሳካናቸውንም ስራዎች በአዲሱ ዓመት በአዲስ መንፈስ ለመስራትም እንዲሁ የምንዘጋጅበት ዓመትም ነው አዲሱ ዓመት።
ልክ ብላችኋል። እንግዲህ እናንተም አዲስ ዘመን ሲመጣ ወይም ደግሞ ዘመን መለወጫን ስንቀበል ሌሎች ከምናከብሯቸው የኢትዮጵያ በዓላት ለየት ያለ ያደርገዋል። በጉጉት የምንጠብቀው የሚሆንበት ምክንያት ከዘመን ዘመን የምንሻገርበት፣ አዲሱን ዓመት የምንቀበልበትና አንዱን ዓመት ደግሞ ትተን ያላሳካናቸውን ነገሮች በአዲስ መልክ የምናሳካበት ወቅት በመሆኑ ነው። ይህንንም በዓላችን እንግዲህ የደመቀ እንዲሆን ለማስቻል በርካታ ሰዎች በዓላቸውን ለማድመቅ የተለያዩ የግብይት እቃዎችን ለመፈጸም ደግሞ ወደ ገበያ የሚወጡበትም ወቅት ነው።
2013ን ሸኝተን 2014ን ለመቀበል ጥቂት ቀናቶች ቀርተውናል። ከወዲሁ እንኳን አደረሳችሁ እያለን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን ወደ እናንተ የሚደርሰው ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ ዛሬ ላይ በዓል መጪው በዓል ነው እና በዓልና ግብይትን አስመልክቶ ፕሮግራም ልናደርሳችሁ ወደ እናንተ ወደናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እንግዲህ እስቲ አዲስ ዓመት ሲመጣ ምን በተለየ ነገር ያስደስታችኋል?
ዶሮ ደስ ይለኛል። ዶሮ ተሰርቶ ከዛ ከቤተሰብ ጋር ያለው ጨዋታ፣ ተሰብስቦ መብላቱ፣ ጎረቤት የሚመጣበት part በጣም ደስ የሚለኝ የበዓል ስርዓት።
ከምግቡ ባለፈ ደግሞ በተለይ የተለያዩ የቤት እቃዎችን እንቀይራለን። አዲስ ዓመት ሲመጣ አዳዲስ የፈርኒቸር የቤት እቃዎች ይቀየራሉ። ቤታችንን በአዲስ ቀለም እናሳምራለን።
ሱፐር ማርኬቶች እንግዲህ ይህንን ሁሉንም እቃዎች በአንድ ቦታ እንድናገኝ እድል ፈጥሮልናል። የትም መሄድ የትም መድከም ሳይኖርብን ሁሉንም ነገሮች በአንድ ቦታ እናገኛለን። አሁን የዘረዘራችኋቸውንም እንዲሁም ደግሞ ሌሎች ግብአቶችንም ጨምሮ ማለት ነው። እንግዲህ ይህንን አገልግሎት ከሚሰጡት ተቋማት መካከል ደግሞ ኩዊንስ ሱፐር ማርኬት አንዱ ነው።
አዎ፣ ኩዊንስ ሱፐር ማርኬት እንግዲህ በሚድሮክ ኢንቨስትመንት ግሩፕ ስር የሚገኝ ድርጅት ነው። አገልግሎት ዘርፉ ላይ የሚገኝ ነው። 10 ዓመታትን አስቆጥሯል ይህ ድርጅት እና የተለያዩ አገልግሎቶችን እየሰጠ የሚገኝ ነው። መጀመሪያ ሲነሳ እንግዲህ እንደ ማንኛውም ቢዝነስ አንድ ቅርንጫፍ ብቻ ነበረ የሱፐር ማርኬት ወደ ጉርድ ሾላ አካባቢ ማለት ነው። አሁን ላይ ግን በተለያዩ አካባቢዎች ተጠቃሚውን ለመድረስ ሲባል በቅርቡ የከፈተውን ሰፈር ሰላም አካባቢ የከፈተውን ቅርንጫፍ ጨምሮ በአጠቃላይ አሁን ላይ 8 ያህል ቅርንጫፎችን እያስተዳደረ የሚገኝ ነው። ስለዚህ ተጠቃሚው ባለበት አካባቢም ከሌሎች አካባቢ መጥቶ ደግሞ እንዲገበያይ ያሉትን ነገሮች ሁሉ አሟልቶ እየጠበቀ ወይም አገልግሎት እየሰጠ የሚገኝ ተቋም ነው።
በአንድ ቦታ ውስጥ ተገበያይቶ ጊዜውንም ቆጥቦ በቀላሉም እንዲገበያይ ከማድረግ አንጻር እንዲሁም ደግሞ ሰፊም በመሆናቸው ወላጆች ልጆቻቸውን መጥተው በቀላሉ ተገበያይተው እንዲንቀሳቀሱበት በማድረግም ረገድ ኩዊንስ ሱፐር ማርኬት እንግዲህ የተሻለ ነው ማለት እንችላለን። ዘመናዊነቱም በዚህ ይገለጻል። እንግዲህ የተሻሉ ነገሮችን በማቅረብም።
መጪው 2014ን ለመቀበል እንግዲህ ዝግጅት እያደረግን ነው። ኩዊንስ ሱፐር ማርኬት ምን ያህል ዝግጅት አድርጎ ማህበረሰቡን ተጠቃሚውን እየጠበቀ ነው የሚለውን ልንቃኝ ወደናል ዛሬ። ከዛ በፊት ግን የኩዊንስ ሱፐር ማርኬቶች የሁሉም ቅርንጫፍ ስራ አስፈጻሚ የሆኑትን ወይዘሮ ሰሚራ ሸረፋን እዚህ ጋብዘን እንግዳ ልናረጋቸው ወደናል። ከእሳቸው ጋር ትንሽ ቆይታ ይኖረናል።
እንኳን አደረሰሽ ብለናል። ኩዊንስ ሱፐር ማርኬት እንግዲህ በተለይ ደግሞ ከመደበኛው ጊዜ ባለፈ በበዓላት ጊዜም እንደዚህ የተለያዩ ለተጠቃሚዎቹ ይሆናሉ ያላቸውን ነገሮች በማዘጋጀት ይታወቃል። አዲስ ዓመትን ለመቀበልስ ምን አይነት ዝግጅት ነው ያደረጋችሁት?
ያው እንደዚህ ቀደሞ አሁንም ዝግጅት አድርገናል። በየበዓላቱ ኩዊንስ ሱፐርማርኬት ይታወቃል፣ በብዙ ነገር ይታወቃል። ባልታረደ ዶሮ፣ በእንቁላል፣ በስጋ፣ አሁን ደግሞ በተጨማሪ አትክልትና ፍራፍሬም በሰፊው ይቀርባል። አልባሳት አሉ። የቤት እቃዎች ደግሞ በሰፊው ተዘጋጅተናል። አሁን ደንበኛውን ለማገልገል ከበዓል ጋር ሰውም እየለመደው ስለመጣ በሰፊው ተዘጋጅተናል እና ሁሉን ነገር አካተን የተዘጋጀ ነው።
በተለይ አዲስ ዓመት ሲመጣ የሁሉም በዓል ነው፣ የሁላችንም በዓል ነው እና ከሌሎች በዓላት በተለየ ደግሞ ለአዲስ ዓመት የሚሆን በኩዊንስ ሱፐር ማርኬት ለደንበኞቻችሁ ምን አይነት ዝግጅቶችን አድርጋቸዋል? እስኪ?
እንቁላል፣ ዶሮ፣ ስጋና የስጋ ውጤቶች፣ ወተት፣ አይብ እነዚህ የመሳሰሉት በስፋት አሉ። ከዘመን መለወጫ ጋር ተያይዞ ብዙ ሰው ቤቱ ላይ ለውጥ ያደርጋል። የቤት እቃዎች እንደዚህ ፈርኒቸር ላይ በደንብ በስፋት ተዘጋጅተን አቅርበናል። ሁሉንም ነገር አሳትፈን ነው እንግዲህ የተነሳ ነው።
በየቅርንጫፎች ውስጥ ያሉት የደረጃ ተመሳሳይነት ምን ይመስላል ዝግጅቱ?
ስምንቱም ቅርንጫፎች ላይ እንደየ አካባቢውና እንደየ branch ኡ ስፋት ሁሉን ነገር አካተን የተነሳ ነው። ግን አሁን ሌሎቹንም ቅርንጫፎች እናንተ ተዟዙራችሁ ማየት ትችላላችሁ። ለበዓል በበቂ ተዘጋጅተዋል።
እኛም ደግሞ በተወሰኑት branch ኦች ወይም ቅርንጫፎች ተገኝተን የበዓሉ ዝግጅት ምን ይመስላል፣ ምን አይነት ዝግጅቶች አሉ፣ እንቅስቃሴውስ ምን ይመስላል የሚለውንም በተለያዩ ቦታዎች ተገኝተን ለተመልካቾቻችን እናደርሳለን።
እንግዲህ ህብር እንዳለችው የተለያዩ ቦታዎች በመሄድ በየቅርንጫፎቹ ጉብኝት እናደርጋለን። ከዛም በኋላ ደግሞ እዚህ ተመልሰን በመገናኘት ምን የተለየ ነገር እንዳገኘን እናወራለን ማለት ነው። ፕሮግራማችንን እንድትከታተሉ በድጋሚ አክብሮት ግብዣችን ነው። ከዛ በፊት ግን እንዲህ በአማረ ሁኔታ እንግዲህ አዲስ ዘመንም ነው፣ ዳቦውም ቡናውም ተዘጋጅቷል። ዳቦውን ቆርሰን ወደ ተለያዩ ቅርንጫፎች በመሄድ ቅኝታችንን እናደርጋለን። አብራችሁን ቆዩ። እኔ አሁንም የምገኘው ኩዊንስ ካሉት በከተማ ውስጥ 8 ቅርንጫፎች ስቴዲየም አካባቢ በሚገኘው ናኒ ቅርንጫፍ ነው። ናኒ ቅርንጫፍ ከተመሰረተ አንድ ዓመት የሆነው ሲሆን እስካሁን እንግዲህ ባለው ጊዜ በመደበኛው የተለያዩ አገልግሎቶችን ለተጠቃሚዎች ሲሰጥ የቆየ ነው። እንግዲህ በዛሬው ዕለት አዲስ ዓመትን አስመልክቶ የደንበኞቹን አቀባበል፣ የሰራተኞቹን ዝግጁነት እንዲሁም ግብይቱ፣ ሸመታው ምን እንደሚመስል ወደ እናንተ አደርሳለሁ። ተከተሉኝ፣ አብራችሁ ነው።
እንኳን ደህና መጣሽ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ሞቅ ሞቅ ብሏል ቤቱ።
ቤታችን በዓልም አይደል?
አዎ፣ እንዴት ነው ዝግጅት?
እንደዛ ነው። እንዴት ነሽ? በዓል ቆንጆ ነው።
ቆንጆ ነው።
አዎ ተዘጋጅተናል።
ተዘጋጅታችኋል? ደንበኞች እያስተናገዳችሁ ነው። በጣም ብዙ ነው።
አዎ ቆንጆ ነው። ቤታችንም busy ነው። አዲስ ዓመት እንደመሆኑ አንጻር ሰው ያው ብዙ ነገር ነው የሚያምረው። ቤት ሶፋ ይቀየራል፣ የቤት ዕቃ ይቀየራል። ያው የሚበላውም የሚጠጣውም ይሄም ነገር አለ። ይሄ ነገር አዲስ ዓመትን ሁሉንም ዕቃ እንድገዛ ያደርግሻል።
አዎ፣ እስቲ እንግዲህ በዓሉን በእናንተ ቅርንጫፍ ምን እንደሚመስል እንደው ትንሽም የሆነች ቆይታ ከአንተ ጋር ይኖረኛል።
ደስ ይለኛል። ያው ዘመን መለወጫ የሁሉም በዓል እንደሆነ ሁሉም ሰው ብዙ ገበያተኛ ስለሚመጣ በሰፊና በበቂ ሁኔታ ተዘጋጅተናል። ከኤልፎራ ነው ዶሮ የሚመጣው፣ በሬውም ከኤልፎራ ነው የሚመጣው፣ ቅቤ፣ አይብ፣ ወተቱም ደግሞ ከላሚ ዴሪ ነው የሚመጣው። ስለዚህ daily የሚገቡ እቃዎችና ቶሎ ቶሎ movement ያላቸው እቃዎች ናቸው። ለበዓሉም የተዘጋጀ ነው በዛ መንገድ ነው። ለሁሉም customer fresh ሆኖ አዲስ ነገር ሆኖ እንዲቀርብ ማለት ነው። ያው መንግስት ታክስ ያነሳባቸው ነገሮች አሉ። ዘይት፣ መኮረኒ፣ ፓስታ፣ እንቁላል እነዚህ ነገሮች ላይ እኛ መንግስት ካወጣው ቀን ጀምሮ ተግባራዊ አድርገን ታክስን አንስተን customer ኡ እያስተናገድን ነው። ያው በደንብ ተዘጋጅተናል። ያው customer በብዛት ነው የሚመጣው። እሱን ያው ሰዓታችንን ጊዜያችንን customer ኡ ደስተኛ ሆኖ እንዲሄድ ብዙ ነገራችንን እዚህ ነገር ላይ እናውላለን።
እኔ በምገኝበት ኩዊንስ ሱፐር ማርኬት ናኒ ቅርንጫፍ እንግዲህ ግብይቱ ድምቅ ብሏል፣ እንደቀጠለ ነው ሽርጉዱ የአዲስ ዓመት። እንግዲህ የተለያዩ የበግ፣ የዶሮና የስጋ ምርቶች እየተገበያዩ ይገኛሉ በደንበኞች ማለት ነው። ኩዊንስ ሱፐር ማርኬትም መጪውን አዲስ ዓመት ምክንያት በማድረግ በስጋ ምርቶች ላይ የዶሮም ላይ ሰፊ የሆነ አቅርቦት አድርጓል። እንዲሁም ደግሞ ከስጋ ውጤቶች በተጨማሪ በወተት ተዋጽኦና የተለያዩ የአይብ፣ የቺዝ፣ የወተት ምርቶችንም እንዲሁም በስፋት አቅርቧል። ከዛም ባለፈ ደግሞ ያው በዓል ነው፣ ቤት ውስጥ ወጥ መስራት አንዱ የኛ ባህል መገለጫ ነውና የወጥ ማጣፈጫ ቅመማ ቅመሞችም እንዲሁ ደንበኞች መጥተው ሁሉንም በአንድ ቦታ እንዲያገኙ ኩዊንስ ሱፐር ማርኬት የተቻለውን በማድረግ በስፋት አቅርቧል። በኩዊንስ ሱፐር ማርኬት እንግዲህ ቆይታዬ ገበያው ሞቅ ብሏል። በጣም የተለየ ነገር ያስተዋልኩት ዶሮ ከዚህ በፊት እርድ የተፈጸመባቸው በሱፐር ማርኬቶች ሲቀርቡ ይስተዋላል። ነገር ግን ኩዊንስ ለየት አድርጎ እንደ ተጠቃሚ ፍላጎት እርድ የተፈጸመባቸው ዶሮዎች እንዲሁም እርድ ያልተፈጸመባቸው ዶሮዎችን ተጠቃሚው እንደፈለገ እንደ ምርጫው እንዲያገኝ አድርጓል ማለት ነው። እስቲ ደግሞ አሁን ዞር ዞር እያልኩኝ ተጠቃሚዎች እንዴት ነው አቅርቦቱን እንዴት እያገኙት ነው፣ እንዴት ነው ቆይታቸውስ፣ የበዓል ግብይታቸው የሚለውን አስቃኛችኋለሁ። አብራችሁኝ ነው በድጋሚ።
ኩዊንስ ሱፐር ማርኬት ብዙ ጊዜ በሳምንት አንዴ እጠቀማለሁ። አሁን ደግሞ በዓል ስለደረሰ ለበዓል ውጤትም ለበዓልም መጠቀሚያ የሚሆነኝን ስጋ ለመግዛት ነው የመጣሁትና fresh ነው፣ ዋጋውም ተመጣጣኝ ነው። ደስ ብሎኝ ብዙ ጊዜ እገዛለሁ። አንዳንድ ቦታ ገንዘብም አውጥተሽ ጥሩ ነገር ላታገኝ ትችያለሽ። እዚህ ግን ገንዘብሽን አውጥተሽ ጥሩ ነገር ታገኛለሽ። ስለዚህ ኩዊንስን በዛ የተነሳ እመጣለሁ ብዙ ጊዜ።
ኩዊንስ ብዙ ጊዜ እመጣለሁ። ምክንያቱም ለአካባቢም ቅርብ ስለሆነ፣ የትራንስፖርት ችግርም ስለሌለው፣ ቅርቤ ፊት ለፊት መጥቶ ስለተከፈተ ከዚህ ነው ብዙ ጊዜ የምንሸምተው።
ዶሮ አለ፣ ስጋ አለ፣ የበግ አለ፣ የከብት አለ፣ ሁሉም አለ፣ ሁሉም አለ። ቅመሙ፣ ሻይ ቅጠሉ፣ ምኑ ሁሉ አለ። ጥሩ ነው። ለአመት በዓል የሚሆነው ነገር ሁሉ ቀርቧል።
ሽንኩርት ገዝቻለሁ፣ ለበዓል ለሚሆን ዘይት ገዝቻለሁ፣ ለበዓል የሚያስፈልገውን ነገር ገዝቻለሁ።
አንደኛ ረከስ ይላል ከሌላው ቦታ፣ ጥራትም አለው።
ኩዊንስ አንደኛ በብዛት ምርት ያቀርባል። ምርቶቻቸው fresh ናቸው፣ ጥሩ ናቸው። እኔ ብዙ ጊዜ እጠቀምባቸዋለሁ፣ ልጆቼም እኔም እንጠቀማለን። በአንጻራዊነት ለበዓል ብቻ ሳይሆን ሌላም ጊዜ የዋጋ ተወዳዳሪነቱ ጥሩ ነው፣ ለሸማቹ ጥሩ ነው፣ ጥራቱም ጥሩ ነው።
አንደኛ ትራንስፖርት፣ ሁለተኛ ከሌባ ትድናለህ። በሶስተኛ ደረጃ ሁሉንም አንድ ቦታ ማግኘትህ ትራንስፖርት ላይ ተሸክመኸው አንድ ላይ ትሄዳለህ። ያኛው በግ ልትገዛ ትሄዳለህ፣ ዶሮ ልትገዛ ትሄዳለህ፣ ሽንኩርት ልትገዛ ትሄዳለህ። በየቦታው ተበታትነህ ነው። እዚህ ግን አትበታተንም። አንድ ቦታ ሰብስበህ ብርቱካኑን፣ ምኑን፣ ሽንኩርቱንም ሁሉንም ገዝተህ ትሄዳለህ። ጥሩ ነው ይሄ።
ተመልካቾች፣ እኔ በምገኝበት ኩዊንስ ሱፐር ማርኬት ናኒ ቅርንጫፍ እንግዲህ በተለየ ለበዓሉ ለምግብነት የምንጠቀማቸው ምርቶች ላይ ትኩረቴን አድርጌ መረጃዎችን ወደ እናንተ ሳደርሳችሁ ነበር። እንደወደዳችሁት ጥሩ ጥሩ መረጃዎች እንዳገኛችሁበትም ተስፋ አድርጋለሁ። ህብር ሙልጌታ ደግሞ ሌላ አካባቢ በሚገኘው ኩዊንስ ሱፐር ማርኬት የግብይቱን ሁኔታ የበዓሉን ቅኝት ልታደርግ ተዘጋጅታለች። እኔ ወደ በኋላ በሚኖረን ቆይታ ተመልሼ እመጣለሁ። እስከዛው ለበዓል ሸመታ ምርጫችሁ ኩዊንስ ሱፐር ማርኬት ይሁን እላለሁ። ህብር መቀጠል ትችያለሽ።
አመሰግናለሁ ማርታ። እንግዲህ የኩዊንስ ሱፐር ማርኬት በተለያዩ አካባቢዎች የተለያዩ ቅርንጫፎች አሉት። እኔ አሁን የምገኝበት በብስራተ ገብርኤል አካባቢ የሚገኘው ሎሊ ቅርንጫፍ ነው። በዚህ ቅርንጫፍም እንግዲህ እንደ ሌሎች ሱፐር ማርኬቶች ሁሉ የበዓል ዝግጅቱ ሞቅ ደመቅ ብሏል። የተለያዩ እቃዎች ተዘጋጅተዋል ለበዓሉ የሚሆኑ። ወደ ውስጥ ገብተን ደግሞ ዝግጅቱ ምን ይመስላል፣ እንዲሁም የግብይቱ ሂደትስ ምን ይመስላል የሚለውን ከእናንተ ጋር አብረን ወደ ውስጥ ገብተን እንመለከታለን። ተከተሉኝ፣ አብረን እንግባ።
እንኳን ደህና መጣሽ።
ዛሬ እንግዲህ በሉሊ ቅርንጫፍ ተገኝተናል እና የበዓል ዝግጅቱ ምን ይመስላል፣ ምን አይነት ዝግጅቶች አሉ የሚለውን እንመልከት።
መልካም። በሎሊ ቅርንጫፎች የተለያዩ ዝግጅቶችን አድርገናል ለበዓል። ያው ለእይታም እንዲመቸን ሶስት floor ኦች ይገኛሉ። ከመጀመሪያው floor ጀምረን ወደ ላይ እያየን ሂደቱን እንመለከታለን ማለት ነው። መልካም።
በተለይ አሁን እንግዲህ እዚህ ጋርም የተለያዩ እቃዎች እየተመለከትኩኝ ነው እና እስቲ እዚህ ጋር ያሉት ምን አይነት እቃዎች ናቸው? በተለይ መጀመሪያው floor ላይ ያሉት።
እንግዲህ ታችኛው floor ኣችን የተለያዩ የምግብ አቅርቦቶች ያሉበት ዘይቶች፣ እኛ ለምሳሌ የምንይዛቸው ዘይቶች፣ fruit፣ vegetable፣ ብርቱካን፣ ሰላጣ፣ የተለያዩ የ sister company ምርቶችን እንይዛለን። እነሱ የመሳሰሉትን ሁሉንም አይነት የዳቦ ግብአቶች አሉን፣ በራሳችን የሚመረቱ እንዲሁም የለስላሳ ውጤቶች የተለያዩ አይነት ምርቶችን እንይዛለን። እና ብዙውን ታችኛውን floor የያዘው የምግብ ነክ የሆኑ ነገሮች ናቸው እና ደንበኛው በደንብ በሰፊው በተመጣጣኝ ዋጋ የሚያገኘውና ደስተኛ ሆኖ አገልግሎት የሚያገኝበት floor ነው። ሌላው ምንድነው፣ በዓልን በማስመልከት ያው እንደምታየው ደንበኞቻችንን ቡና በማፍላት ሰራተኞቻችንም እንደምታያቸው በዓል በዓል መስለዋል፣ ደስ ይላሉና ደንበኞቻችንን በፈገግታ እንደዚህ በዓል በማስመልከት እየተቀበልናቸው እንገኛለን። በጣም በብዛት ኩባንያዎች ናቸው የሚያቀርቡልን ምርቶቹን በተመጣጣኝ ዋጋ ነው ህብረተሰቡ የሚያገኘው። ደስተኛ ሆኖ ነው እየገበየ የሚገኘው። እንደምታየው የበዓል ወቅት አብዛኞቻችን ስጋ ነገሮች ላይ፣ ዱቄት ነገሮች ላይ፣ ዘይት ነገሮች ላይ ነው ትኩረት የሚደረገው። ግን ህብረተሰቡን ያማከለ ስለሆነ ህብረተሰቡ ያለ ወቅት ነው እየገዛ ነው። እዚህ እንደምታየው የተለያዩ የቤት እቃዎች ለበዓል የተዘጋጀ ናቸው። አዎ ወደዛኛው ረድፍ ስንሄድ ደግሞ ፍሪጆች፣ የልብስ ማጠቢያዎች፣ ስቶቮች የመሳሰሉት በብዛት ተዘጋጅተው ይገኛል። ህብረተሰቡ በፈለገው በየአይነቱ በሚፈልገው እንደ ምርጫው ገዝቶ እንዲሄድ ዝግጅት አድርገናል።
እንደ ምርጫው እንግዲህ በሁለቱ floor ኦች ያለው እቃ ምን ይመስላል የሚለውን አይተናል። በሶስተኛው floor ስ ምን አይነት እቃዎች አሉ፣ ምን አይነት ዝግጅት አለ የሚለውንም እሱንም እንመልከት።
አብዛኛው ሰው አዲስ ዓመት ላይ ነው የቤት እቃዎችን የመለወጥ ፕላንም ይዞ የሚነሳው እና እሱን በማስመልከት ህብረተሰቡም ጥሩ እንቅስቃሴ ነው ያለው። ጥሩ እየሸጥን ያለ ነው። አሁንም አዎ በደንብ እየገዛ ነው። እኛ አቅርቦት በደንብ ሁሉንም ያማከለ ሁሉንም ህብረተሰብ ያማከለ ዋጋ ይዘን ገበያ ላይ ቀርበናል።
እንደው ተጠቃሚውስ በተለይ ምን ይመስላል? አሁን በዓልን አስመልክቶ ምን ያህል ተጠቃሚዎች እየመጡ እየገዙ ነው? ግብይቱ ምን ይመስላል?
ህብረተሰቡ በዓሉን በማስመልከት በደንብ እየገዛ ነው የሚገኘው። እኛም በተሻለ መልኩ አቅርቦታችንን ተዘጋጅተን እየጠበቅን ያለ ነው። ጥሩ እንቅስቃሴ አለ።
በዚህ ሱፐር ማርኬት ውስጥ የሚገበያዩ የተለያዩ ሰዎች አሉ፣ የተለያዩ እቃዎችን የሚገዙ። በተለይ በፈርኒቸር ግብይት ውስጥ ያለው እንቅስቃሴ ምን ይመስላል የሚሉትንም ከተወሰኑ ደንበኞች ጋር ቆይታ አደርጋለሁኝ። አሁንም ቆይታችሁ ከኛ ጋር ይሁን፣ አብራችሁን ቆዩ። በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሰን።
እንኳን አብሮ አደረሰን። ራሄል እባላለሁ። ያው ያለውን አቅርቦት ሳይ ያው እነዚህ እቃዎቹም ደስ ብለውኛል። በተለይ ሶፋ የሆነ አንዳንዴ ውስጥሽ ሆኖ ድንገት ስታየው እና ዋጋውን ደግሞ ሳየው ቆንጆ ነው ያየሁት ነገር። ያው በተደጋጋሚም እኔ እገባለሁ እዚህ። እንግዲህ ፍራፍሬው ምን በደንብ እየተጠቀምን ነው። ብርቱካኑ ምኑም ጥሩ ነው የማየው ነገር ጥሩ ነው። ዛሬም አመት በዓል መስሏል፣ አዲስ አመት መስሏል።
ከፈርኒቸር በተጨማሪ ሌሎች በርካታ እቃዎችም አሉ በዚህ ሱፐር ማርኬት ውስጥ እና በአንድ ሱፐር ማርኬት ውስጥ በተለይ የተለያዩ እቃዎችን በአንድ ቦታ አግኝቶ ተገበያይቶ መሄድ እንደው ለሸማቹ ጊዜንም ከመቆጠብ ቀለል ከማድረግ አንጻር ምን ታዘብሽ? በተለይ በዚህ ሱፐር ማርኬት ውስጥ ያለው እንቅስቃሴ?
አንድ ቦታ ማንሳት ማለት ያው time ሽን የሚቆጥብልሻል። የምትፈልጊውንም ነገር አንዳንዴ የምትፈልጊውን እያሰብሽው የሆነ ቦታ ባለመሄድ የምታዩን ነገር አንድ ቦታ ላይ ስታዩ ታነሿለሽ እና ሁሉንም ነገር ይዘሽ መሄድ ትችያለሽ። ስለዚህ አንድ ላይ መሆኑ ጥሩ ነው። ብዙ ነገር ከዋጋም አንጻር ደግሞ ኩዊንስ ጥሩ ነው። ከአቅርቦትም አንጻር ጥሩ ነው።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ስማችሁን አስተዋውቁኝ እስቲ።
እሺ፣ እኔ ጃፈር እባላለሁ። እሷ ልጄ ነች፣ ሪታች ትባላለች። ባለቤቴ ፋጡማ መሐመድ።
እሺ፣ እንግዲህ ዛሬ በሎሊ ቅርንጫፍ ልትገበያዩ መታችሁ ነው የተገናኘ ነው እና የበዓል ዝግጅቱን እንዴት አያችሁት? አቅርቦቱ ምን ይመስላል?
አቅርቦቱ ቆንጆ ነው። ያው የምትፈልጊውን ነገር እዚህ ማግኘትሽም ደስ ይላል። ሁሉም ነገር ታገኛለሽ እዚህ ደስ ይላል። ከዛ ውጭ ደግሞ ዋጋው discount መሆኑ ድሃውንም ሀብታሙን የሚያማከለ መሆኑ ደስ ይላል። እኛ መጅሊስ ነው የፈለግነው። መጅሊሱ ቆንጆ ነው፣ ደስ ይላል። ዋጋውም ቆንጆ ነው።
የአዲስ ዓመት እንደመሆኑ እንግዲህ ወዳጅ ዘመድ ይኖራል ብዬ አስባለሁኝ እና ለቤተሰቦቻችሁ እንኳን አደረሳችሁ መልእክት እንድታስተላልፉ በዚሁ አጋጣሚ ለሁለታችሁም እድል ልስጣችሁ።
መላው ለኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሰው እላለሁ። ሀገራችንን ሰላም ያድርግልን።
ለመላው የስራ ባልደረቦቼ አብራችሁ ለምትሰሩ ለሁላችሁም መልካም በዓል ይሁንላችሁ። እንዲሁም ለመላው የኢትዮጵያ ሕዝብ ለሁሉም ህብረተሰብ መልካም በዓል ይሁንላችሁ። ኩዊንስ መልካም መስተንግዶ ታገኛላችሁ። መታችሁ ጎብኙን። በደንብ ተዘጋጅተናል። አመሰግናለሁ።
ተመልካቾቼ እንግዲህ በሎሊ ቅርንጫፍ ተገኝቼ ገበያው ምን ይመስላል፣ እንቅስቃሴው የሚለውን ከ branch manager ሯና እንዲሁም የተለያዩ እቃዎችን ሲገዙ ካገኘናቸው ደንበኞች ጋር ያለው እንቅስቃሴ ምን ይመስላል የሚለውን እየተመለከትን አብረን ቆይታ አድርገናል። በሌላኛው የኩዊንስ ሱፐር ማርኬት ቅርንጫፍ ደግሞ ባልደረባችን ሩት አስፋሃ ገበያው ምን ይመስላል፣ እንቅስቃሴውስ የሚለውን ታስቃኘናለች። ወደ እሷ አመራችኋለሁ። በእኔ በኩል መልካም በዓል እንዲሆንላችሁ እመኛለሁ።
አመሰግናለሁ ህብር። እንግዲህ የኩዊንስ ሱፐር ማርኬቶችን ቅኝት እያደረግን ያለ ነው። አሁን ደግሞ እኔ የሚገኘው ተመልካቾቻችን እዚህ ጦር ኃይሎች አካባቢ የሚገኘው አሙዲ ፕላዛ ተብሎ የሚጠራው አንደኛው የኩዊንስ ቅርንጫፍ ላይ ነው። በዚህ ቅርንጫፍ እንግዲህ ለበዓሉ የተለያዩ ዝግጅቶች እየተዘጋጁ ነው። ድባቡም ደስ ይላል፣ ሞቅ ሞቅ ያለ ነው። ከዚህ በተጨማሪ ግን አሙዲ ፕላዛ ኩዊንስ ሱፐር ማርኬት ሰፊ የ parking ወይም የመኪና ማቆሚያ ቦታዎችን እንደዚሁ አዘጋጅቷል ማለት ነው። ከ200 በላይ የሚሆኑ መኪናዎችን ማስተናገድ ይችላል። ለበዓሉ ተጠቃሚዎች መጥተው በዚህ ደህንነቱ በተጠበቀ ቦታ ላይ መኪናቸውን አቁመው መገበያየት ይችላሉ እያለ ነው ኩዊንስ ሱፐር ማርኬት። ከመኪና ማቆሚያው በተጨማሪ ግን የ24 ሰዓት የማደያ አገልግሎትም እዚሁ ግቢ ውስጥ ይሰጣል። ለበዓሉም የተለያዩ ዝግጅቶችን አድርጓል። ከዚህ ከመግቢያው ነው እኔ የጀመርኩት። ወደ ውስጥ ደግሞ ጎራ እንልና በውስጥስ ለበዓሉ ምን አይነት ዝግጅቶችን አድርጓል የሚለውን እንመለከታለን። አብራችሁ ቆዩ።
ደህና እንኳን አደረሰሽ። መልካም አዲስ ዓመት። ለአዲስ ዓመት ሰፊ ዝግጅት እያደረግን ያለ ነው። የፍጆታ እቃዎችን በስፋት አዘጋጅተናል። በበጀት ዓመቱ መጀመሪያ ላይ ተማሪዎች ወደ ትምህርት ቤት ይገባሉ። አቅራቢያችንም ትምህርት ቤቶች አሉ። እነሱም መነሻ በማድረግ ለተማሪዎች የሚያስፈልጉ ነገሮች እዚህ እኛ ሱፐርማርኬታችን ውስጥ ይገኛል። ይህንንም product የሚያቀርቡን የእኛ እህት ድርጅቶች ናቸው። ሰራተኞቻችን በተቻለ መጠን ያላቸው ሙሉ አቅም ለደንበኞቻችን እንዲሰጡ ነው የምናደርገው።
ተመልካቾቻችን የኩዊንስ ሱፐር ማርኬት እንግዲህ ለበዓሉ ምን አይነት ዝግጅቶችን አድርጓል የሚለውን ነው እያስቃኘኋችሁ ያለሁት። ከምግብ ፍጆታዎች በተጨማሪ ደግሞ አሁን ላይ መስከረም ነውና ተማሪዎች ወደ ትምህርት ቤት የሚገቡበት ወቅት ነው። ስለዚህም ወላጆች ከፍጆታ እቃ በተጨማሪ ለልጆቻቸው የሚሆኑ የትምህርት ቁሳቁሶችን ይገዛሉ። ኩዊንስ ሱፐር ማርኬትም ልክ እንደ ደብተር ያሉ ምርቶችን በዚህ መልኩ አዘጋጅቶ ተማሪዎችንም ወላጆችንም እንደዚሁ እየጠበቀ ነው የሚገኘው። ሌሎች የጽህፈት መሳሪያዎችም አሉ። ከእህት ኩባንያ ኤሊኮ ጋር በጋራ በመሆን ደግሞ ምርቶች እዚህ ገብተዋል። የጫማ አሉ፣ የ leather ቦርሳዎችም እንደዚሁ በዚሁ በኩዊንስ ሱፐር ማርኬት ይገኛል ማለት ነው። በሁሉም ቅርንጫፎች አሁን አሙዲ ላይ ያለውን ነው እያስቃኟችሁ ያለሁት። ተጠቃሚዎችስ ደግሞ በዚህ ላይ ምን አስተያየት አላቸው የሚለውን ደግሞ ዞር ዞር እያልን እንጠይቃለን ማለት ነው። አብራችሁ ቆዩ።
ኩዊንስን የወደድኩበት ዋናው ምክንያት የምፈልጋቸው ማንኛውም ነገር ከምግብ አገልግሎት እስከ ቴሌቪዥን፣ የጽህፈት መሳሪያዎች፣ የተለያዩ የጽዳት እቃዎች፣ የኤሌክትሮኒክስ ነገሮችን ሁሉ ስለማገኝ በጣም ደስ የሚለኝ አንዱ ይሄ ነው። ሁለተኛው ስነ ምግባራቸው የሚማርከኝ ፈገግታቸው፣ በዚሁ ብቻ ይቀጥል። በእኛ ሀገር የመጀመሪያው ማለት እችላለሁ። ለ KG ጀምሮ እስከ ትልልቆች ድረስ ደብተሩ በጣም ደስ የሚል ነው። የተለያዩ የስዕል ደብተር አለ፣ የስዕል እርሳሶች አሉ፣ የምሳቅ አለ፣ ህፃናትን የሚያዝናና መጽሐፎች አሉት። ቀድሜ ነው የገዛሁት እኔ። ከሁሉ ደግሞ ህይወቴን በአጭር ጊዜ ያደሰልኝ ቅርብ ጊዜ አበባቸው። ድሮ በአንድ ቀን የሚጠወልግ አበባ ነው ከውጭ የማገኘው። አሁን ግን fresh የሆነ ትኩስ የሆነ አበባ ስለማገኝ ቤቴ ሁሉም አበባ ሆነ።
ኩዊንስ by the way ያው ሰፈሬም በዚሁ አልፎ ስለሆነ በብዛት እጠቀማለሁ። ለበዓል ዕለት ደግሞ ትንሽ ለየት ያለ በዓል በዓል የሚሸት ነገሮችን ያደርጋሉ። ለበዓል ብለው የሚጨምሩት ነገር የለም፣ እንዲሁም ይቀንሳሉ እንጂ ያንን ተመልክቻለሁ እና የኩዊንስ ደንበኛ በመሆኔም ደስ ይለኛል።
እንግዲህ እዚህ ጋር ያገኛችሁኝ ለልጄ ለትንሹ ልጄ ቦርሳ እየመረጥኩኝ ነው። የሚቀጥለው ዓመት ትምህርት ቤት ይገባል። ከልጄ ጋር ከትልቁ እህቱ ጋር በመሆን እየመረጥንለት ነው እና አማራጮች ቦርሳዎች አሉ፣ ደብተሮች ወደዛ ጋር አለ እና እየመረጥን ነው። ብዙ አማራጮች አላቸው።
ከአመት በላይ ሆነኛል ኩዊንስ መጠቀም ከጀመርኩ፣ በተለይ እኔ ማለት ቤተሰቦቼ እንኳን ለረዥም ጊዜ ተጠቃሚ ናቸው። አቅርቦቱ በጣም አሪፍ ነው ማለት ብዙ አቅርቦቶችን ታገኛለሽ፣ እንደ ልብሽ ታገኛለሽ። እንደገና ቤተሰቦችሽን ይዘሽ መጥተሽ የሚያስፈልግሽን ነገር ለማግኘት በጣም easy ነው። እዚሁም ፓርክ እናደርጋለን። ሁለተኛ የፈጀሽውን ሰዓት ብትፈጂም ደህንነቱ እንዳልሽው የተጠበቀ ነው። እንደገና እዚሁ ከጎን ደግሞ ማደያም ስላለ እሱንም ታሳቢ በማድረግ ነው የምንመጣው። ከልጆቼ ጋር ውጭ ላይ እየተዝናናንም የተጫወትንም ነበር። ይሄ በራሱ አንድ ጥሩ አማራጭ ነው እንድትመጪ በነፃነት ተገበያይተሽ እንድትሄጂ። ሁለት ደግሞ ያው እንደ መዝናናትም አድርገሽ ልትቆጥሪ ትችያለሽ ማለት ነው።
መልካም አዲስ ዓመት። እግዚአብሔር አምላክን መጀመሪያ አመሰግነዋለሁ ለዚህ ዓመት ስላደረሰን ሁላችንም እናንተንም ጨምሮ። ቀጥሎ ምኞቴ በሀገራችን ውስጥ ሰላምና ሰላም እንዲሆን።
ሀገራችን ሰላሙን የምናይበት ጊዜ እንደሆነ እመኛለሁ።
ለሁሉም መልካም ሕዝብ መልካም አዲስ ዓመት።
በኩዊንስ ቅርንጫፍ አሙዲ ፕላዛ ላይ ተገኝቼ እንግዲህ የተለያዩ ለበዓሉ ያዘጋጇቸውን ነገሮች ቅኝት ሳደርግ ነበረ። ካሁኑ እንግዲህ የበዓሉ ድባብ ሞቅ ብሏል። ኩዊንስ ሱፐር ማርኬትም ተጠቃሚዎቹን ካሁኑ እንግዲህ እያስተናገደ ነው የሚገኘው በስፋት ማለት ነው። እኔ እዚህ ያለኝን ቅኝት ጨረስኩኝ። ባልደረቦቼ ደግሞ በናኒ እየጠበቁኝ ነው። እዛ ደግሞ ተገናኝተን አንድ ላይ የምንላችሁ ይኖረናል። እዛ ጠብቁን፣ አብራችሁ ቆዩ።
እንቁጣጣሽ ኩዊንስ እንደ ቤተሰብ። መንግሥት የተወሰኑ መሠረታዊ የምግብ ሸቀጦችን ላልተወሰነ ጊዜ ከቀረጥና ታክስ ነፃ እንዲሆኑ በወሰነው መሠረት ሚድሮክ ኢንቨስትመንት ግሩፕ በምርቶቹ ዋጋ ላይ ማሻሻያ ማድረጉን ሲገልጽ በደስታ ነው። በዚህም መሠረት 690 ብር ሲሸጥ የነበረው 5 ሊትር ዘይት በ580 ብር፣ 7 ብር ሲሸጥ የነበረው እንቁላል በ6 ብር፣ 35 ብር ሲሸጥ የነበረው ግማሽ ኪሎ ግራም ፓስታና ማካሮኒ በ30 ብር ከ50 ሳንቲም በሁሉም የኩዊንስ ሱፐርማርኬት ቅርንጫፎቻችን በመሸጥ ላይ ናቸው። ሁሉንም ምርቶቻችንን ወደሚያገኙባቸው የኩዊንስ ሱፐርማርኬቶች ጎራ በማለት በዓልዎን ያድምቁ። በተመጣጣኝ ዋጋችንና በምርቶቻችን ጥራት ይረካሉ፣ ይደሰታሉ። መልካም አዲስ ዓመት። ኩዊንስ እንደ ቤተሰብ።
ናኒ ቅርንጫፍ ተገናኝተናል። እንዴት ነበረ የግብይት ሁኔታው? እንዴት አያችሁ?
እኔ ብስራተ ገብርኤል አካባቢ በነበረው የሎሊ ቅርንጫፍ ነበርኩኝ። እንግዲህ በዛ ደግሞ የተለያዩ የቤት እቃዎች ተዘጋጅተዋል፣ በርካቶች አሉ። እንዲሁም በተለይ አዲስ ዓመት ሲመጣ እቃዎችን የመቀየር ልምድ እንዳለም አውርተን ነበርና በርካቶች ሲገበያዩ እቃዎችን ተመልክቻለሁኝ። እንግዲህ በዓል ድባቡም በጣም ደስ የሚል ነው፣ ደምቋል። በዛ የነበረኝ ቆይታ ይህን ይመስላል።
አዎ፣ እኔም እንግዲህ አካባቢ የሚገኘው አሙዲ ፕላዛ ላይ ነበርኩኝ። በዛ እንግዲህ ከመግቢያው ጀምሮ ነበር ቅኝት ሳደርግ የነበረው። የመኪና ማቆሚያ ሰፊ በጣም አላቸው። በዓሉን አስመልክቶ እንግዲህ ጎራ ሲሉ የነበሩ ተጠቃሚዎችም እንደዚሁ አግኝቼ አነጋግሬ ነበረ። ከዛ በተጨማሪ ማደያ አገልግሎት ይሰጣሉ። ወደ ውስጥ ጎራ ሲል ደግሞ ቅድም የተነጋገርንባቸው የትምህርት ቁሳቁሶችንም እንደዚሁ የሚሸምቱም ነበሩ። እነሱም በሰፊ ዝግጅት ያደረጉበትን ነገር ተመልክቻለሁ። ደስ ይል ነበረ የበዓሉ ድባብ።
እኔ እዚሁ ናኒ ነበርኩኝ። እንግዲህ መጀመሪያ የተገናኘንበት ቦታ ላይ ነበርኩኝ። በጣም ለየት ያለ ነገር ያስተዋልኩት ምንድን ነው፣ ሱፐርማርኬት ውስጥ ዶሮ ከነነፍሷ ሲሸጥ አይታችሁ ታውቃላችሁ?
ነፍስ አርዶ ምናልባት ተበልቶ ምናምን
ላይ ነው።
እርድ ተፈጽሞ ይሸጣል እንጂ ከነነፍሱ አይሸጥም። እና ኩዊንስ ግን እንግዲህ ለማህበረሰቡ ቀለል ለማድረግ ዶሮውን ያልታረደውን ከነነፍሱ ለሽያጭ ያቀርባል። እንዲሁም ደግሞ እንደ ፍላጎታቸው እርድ የተፈጸመባቸውንም ያቀርባል ማለት ነው። እኛ እንግዲህ የተወሰኑት ቅርንጫፎች ላይ ብቻ ነበር ተዘዋውረን የበዓሉን ምን ይመስላል የሚለውን ሁኔታ ያየነው። ነገር ግን በስምንቱም ቅርንጫፎች ተመሳሳይ አገልግሎት ተዘጋጅተው እየጠበቃችሁ ነው። እንግዲህ የበዓል የሸመታ ምርጫችሁ ኩዊንስ ሱፐርማርኬት ይሆን እንላለን።
ፕሮግራሙን እየመራን እኔ ህብር ሙልጌታ፣ ሩት አስፋና ማርታ ግርማ ከእናንተ ጋር ቆይታ አድርገናል።
ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት ይሁንላችሁ ይሁንልን።